እንግዲህ የሳምሪና የፋኒ መለያየት በጣም ብዙ ሰውን አሳዝኗል። ምክንያቱም ያው ጂጂኪያ ትወደው ትፈልገው ነበር ይሄንን መጠላታቸውን አብሮ መሆናቸውን ብዙ እንትን አሳልፈውበታል። እንግዲህ ያው ሁሉም ሰው አብረው መለያየታቸው በጣም ነው ያሳዘናቸው። ማመን አንችልም፣ ሁለታችሁም ትዋደዱ ነበር፣ እንደዚህ በቀላሉ እጅ ለሴጣን ትሰጣላችሁ ብለን አናስብም ነበር ብሏል። እንግዲህ ይህን በምታዩት ቪዲዮ ደግሞ ሳምሪና እናቷ አብረው እየደነሱ ደስታቸውን እየተካፈሉ ይገኛሉ። እኔ ግን እንዴት ነው ይሄ ነገር እውነት ተለያይተው ነው? እውነት ያው ሰላም ውድና ተመልካቾቻችን፣ እንግዲህ የመቅዲ YouTube channel ቤተሰቦች ከድሮም ጀምሮ ስንዘግብላችሁም እንደዚሁም ደግሞ ከመጡበት ሰዓት ጀምሮ የእነሱን ሚዲያ የምትከታተሉ ተመልካቾቻችን ዛሬ ላይ እንግዲህ ፋኒና ሳምሪ ተለያይተናል ብሎ ፋኒ መጥቷል በራሱ ቻናል። ይህ ቻናል እንግዲህ ከ2 ዓመት በፊት የነበረ ቻናል ነው። በራሱ ተለቆ ነው እዚህ ቻናል ላይ የመጣው እና እውነት ነው ተለያይተው ነው ብላችሁ ነው የምታስቡት ወይንስ እንደዚሁ YouTube ሲቀዘቅዝ በእንደዚሁ ማሟሟቂያ ነው የሚመጡት? እናንተ ግንዛቤው ለእናንተ ሰጥቻለሁ። ብዙውን ጊዜ ይሰዳደባሉ። ብዙውን ጊዜ እንደዚህ አይነት ነገሮች ይፈጠራል። ቻናላቸው ሞቅ ደመቅ ይላል። ጂጂኪያ ነካ ካላረገቻቸው ወይ ደግሞ ሳምሪና ፋኒ እንደዚሁም አብረው ያሉትን ነገሮች ቋቀጭ ካላሉበት ቻናላቸው ወደቅ ሲል የሚመጡበት መነሻ ነው። ማናችንም ብዙውን comment ም ሳይ አላመነም። ተለያይተናል የሚባለው ነገር ማንም ሰው አላመነም። እኔም አላመንኩበትም እንደ ሚዲያ ሰሪም እንደ ሚዲያም ተመልካችም። ምክንያቱም ይሄ ሚዲያ social media እንግዲህ ብዙ ነገርን ይዞ ነው የሚመጣው። የሆነ ነገር ሲደረግ ተመልካች ምንድን ነው የሚፈልገው ተብሎ ስለሚመጣ ትኩረት ለመሳብ ሲፈለግ የሚደረግ ነገር ነው። እውነት ተለያይተው ከሆነ አንዳንዴ ስንዋሽ ሴጣንም እውነት ነው ብሎ ያደርገዋል። ስለዚህ ለሆድ ስንል የምናደርጋቸው ነገሮች አይሆኑ ብዬ ነው የማስበው። እውነት ያው ብዙዎቹ ፋኒክ አንተ ካቅምህ በላይ ብዙ ነገርን ተሸክመሃል፣ ትዕግስትህ ከልክ በላይ ነው፣ ከክብርህ በላይ ከቤተሰብህ በላይ ትዳርን ለማቆየት ብዙ ዋጋ ከፍለሃል። ከእድሜ በላይ አስተሳሰብህ ያንተ ብቻ ሳይሆን የቤተሰብህም ትዕግስት ይገርም ነበረ። ሳምሪ ያው እናቷ ብዙ ነገሮችን ሳትሰማ ለትዳሯ ብትቆም ጥሩ ነበረ። የሆነው ሆኖ ፋኒ ከዛች ሴትዮ ስለተገላገልክ ለልጆችህ በደስታ ኑሮላቸው፣ ቀጣይ ህይወትህን ደግሞ ከፈጣሪ ጋር ኑር ብለው ሀሳባቸውን comment ኣቸውን እያሰፈሩ ይገኛሉ። እኔ እንደኔ አሁንም መናገር የምችለው ፋኒ ብዙ ነገር ተብሏል፣ ቤተሰቡ ብዙ ነገር ተብሏል። እንዴት ነው ዛሬ ላይ ይህንን መቋቋም አቅቶት ዛሬ ለፍቺና ለመለያየት በቁ? No matter እኔ not believe ማመን አልችልም። ምክንያቱም ይሆናል ብዬ ላምን አልችልም። ገብቷችኋል? እስቲ አስቡት። ብዙ ቻሌንጅን፣ ብዙ ህይወትን፣ ብዙ ነገርን አስባችሁታል። ለወረቀት ነው ለእንደዚህ ነው የፈለጋት ልጄን አደደባት ልጄን ከተለያይ አንዴ እንዲህ አድርጎኛል፣ አንዴ እንደዚህ ልትወልድ ብላ እኔ ጋር መጥቶ እንዲህ ሲያደርገኝ ነበር ያለች በዛ ሰዓት መናገር እንኳን ሳይችል ዛሬ ላይ ሚስቱ እናቷን ሰምታ እውነት ተለያዩ እንዴ? ብዙ ነገር እኮ አብሮ አሳልፈዋል። በችግራቸው ጊዜ ብዙ ነገርን ያሳለፉ ሰዎች በደስታቸው ቀን ይለያዩ ነው ብላችሁ ታስባላችሁ? እስቲ imagine ማለት አስቡት። ብዙ ነገር ከመጣ በኋላ ብዙ ነገር ህይወትን አዲስ ነገር እየተፈጠረ ቀን በቀን ዛሬ ላይ ጥሩ ነገር ሲመጣ ነው የተለያዩት። ድህነትን አብረው ቆርቁረው ስላችሁ ሌላ ውጭ ሀገርም ቢሆን ትምህርት አለ፣ ስንት ነገር አለ፣ ውጣ ውረድ አለው። ገብቷችኋል? ያንን ሰዓት ላይ ገንዘብ ሳይኖራቸው ዛሬ ላይ ገንዘቡ ሲመጣ ነው መለያየት የቻሉት። ስላልገባኝ ነው። እና ይሄንን ነገሮችን እስቲ understand እናድርገው ብዬ ነው። እና እንዴት ሊለያዩ ቻሉ እነዚህ ሰዎች በእንደዚህ ብቻ? አባባሌ ገብቷችኋል? ስለዚህ እውነት ከተለያዩ ፋኒ አረፈ ነው የምለው። ከነበረበት ምንም አያርፍም። ለነገሩ አሁንም እናትየዋ መውጫና መግቢያ እንደምታሳጣው አይኖ ብቻ አብራ ደግሞ አሁን በቪዲዮ እንደዚህ ሳያት ደግሞ ሀሀ እውነት ትክክለኛው ነገር አየሁኝ ማለት ነው። ገባችሁ? አሁን በቪዲዮ አብረው እየደነሱ ሳምሪ ከልጇ ጋር ሆና፣ ልጇ ከሟቿ ጋር ሆና አብረው እየደነሱ ስታዩ ምን ተሰማችሁ? እውነት ተለያይተው ነው ወይንስ ለፊልም ነው ለስራው ነው ሲጠርርባቸው ነው? ምክንያቱም ሚዲያው እየነቃ ሲመጣ መውደቅ ይመጣል። ሁሌም ከፍ ስትሉ ይላል ዝቅ ማለት አለ። ዝቅ ያለው ከፍ ይላል ይላል ፈጣሪ አይደለም። ተገለባቢጦሽ ይሆናል። ተገለባቢጦሽ ሲሆን ደግሞ ምን ይዘን እንምጣ ነው የሚባለው። አባባሌ ገብቷቸዋል። ምን ይዘን እንምጣ፣ ምን እናድርግ ምናምን ስለሚሉ ይሄ ነገር ነው እና አትረበሹ ለማለት ነው ውድ ተመልካቻቼ። ምንም ተለያይቷል ብዬ እኔ ላስብ አልችልም። እውነት ምላችሁ ማለት ነው። እናጣራዋለን፣ እንሄዳለን። ገና እኮ step by step ይመጣሉ። አሁን ፋኒ ከ2 ዓመት በፊት የተከፈተ ቻናል ነበረው። ነገ ደግሞ ሳምሪ በራሷ ስም ቻናል ትመጣለች። እኛ እናሳድጋለን፣ ገንዘብ እንሰራለን፣ እንሰጣለን። ተመልካች ያው ገንዘብ ይሰራል፣ ይሰጣል። ምክንያቱም በምታዩት ነገር ዶላር ነው የምታስቆጥሩላቸው። እነሱ ቁጭ ብለው እናንተ ላይ ድራማ ሲሰሩ ይሄ ነው የምናየው ማለት ነው። ስለዚህ በጣም ከባድ ነው እውነት። እና መለያየት እንግዲህ ለነሱ አዲስ ነው፣ ለፋኒም ለሳምሪም ብዬ ነው የማስበው። ምክንያቱም ቢለያዩ እስካሁን ይለያዩ ነበር ብዬ ስለማስብ ማለት ነው። እና ያ ሁሉ ውርጅብ ቢኖረው እንኳን እኛ አልተለያየንም ብለው react እያደረጉ ሲመጡ ስላየን ማለት ነው። እንደ እንትንም ራሱ እሷም ስትናገር በነበረ ሰዓት ላይ የሆነ ነገር ሲደረግ ኧረ እንዴት ነው ምናምን ነገር ሲሉ ነበራል። እውነትም ሊያ ለካ ትክክል ነበረች የተናገረችው። እና ለማንኛውም ሚስትህ ማትሰማው በእርግጥም ዛሬ ላይ የተለያዩ ይባል ማን ያምናል? ሲጀመር በትዳር ላይ ቀልድ ምናምን እንደዚህ በእንደዚህ የመጣ ገንዘብም አይጠቅምም። ከ YouTuber ጥሩ መልካም ሰዎች ናችሁ ተብላችሁ የምትገመቱት የምታሰቡት እናንተ ነበራችሁ። አሁን ያለው ነገር ግን የውሸት የማይመስል ነገር ስለሆነ ተመለሱ፣ ወደ ራሳችሁ ወደ ቀልባችሁ ተመለሱ ብዬ ነው የማስበው። ባለፈው ጊዜ ያው ለጂጂ ጋየሁ የመለስክላት እንትን በጣም view ዎችን አስገኝቷል። እንደዚሁም ደግሞ subscribe ን አስገኝቷል። ዛሬም ደግሞ በምንድን እንቀጥል የሚል ነው። ዶላር ሲመጣ ሲጥማችሁ ምን እንቀጥል፣ ምን ይዘን እንምጣ የሚባለው ነገር ስለሚፈጠር ይህንን ለእኛ ተውት።